ሰላም ሰላም፣ ክቡራትና ክቡራን ተመልካቾቻችን እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት ያው እንኳን ደስ አላችሁ እንኳን ደስ አለንም ለማለት ነው። በዚሁ አጋጣሚ ኢትዮጵያ የህዳሴ ግድቧን finalize አርጋ ለህዝቦቿ የምታሳውቅበት ጊዜ ነው እና ይሄንንም መረጃ በመስማት ግብጾች በተለያየ ሚዲያ ዘመቻ ጀምረዋል እና ዘመቻውም ፕሬዝዳንት አልሲሲ የኢትዮጵያ ህዳሴ ግድቡን finalize አርጋ እስክትጨርስ ድረስ ቁጭ ብሎ ተመልክቷል እና ቀድሞ ታህሪር Square ላይ ተሰባስበን እንደምናደርገው አልሲሲን ከስልጣን ማውረድ አለብን፣ ኢትዮጵያንም በዛ ልክ መጠየቅ አለብን ብለው የተለያዩ ሀሳቦችን እየገለጹ ይገኛሉ። እና እኛም በዚህ አጋጣሚ ሀገራችንን ኢትዮጵያን እንኳን ደስ አለሽ፣ ህዝቦቿንም እንኳን ደስ አለን፣ ለዚህ ታላቅ ጊዜ ደርሰናል እና በታሪክ ሂደት በጣም ውስብስብና አስቸጋሪ የታሪክ ጊዜያት አሳልፈናል እና ቀደም ሲሉ ነገስታቶች ጀምሮ እስከ ህዳሴ ግድቡን ያስጀመሩበት ጠቅላይ ሚኒስትር መለስ ዜናዊ ድረስ ኢትዮጵያ አልፋ የመጣቻቸው በጣም እጅግ በጣም ብዙ struggle ኦች አሉ። Who is the owner of Nile River የሚለው እጅግ በጣም አጨቃጫቂ እና historically ግብጾች የናይል ወንዝ የኛ ነው፣ ታሪካዊ የሆነም ባለቤትነት መብት አለን ብለው ነው የሚያስቡት እና እኛ ኢትዮጵያውያንም ተፈጥሯዊ የሆነ የባለቤት መብት አለን ብለን ነው በዛ ልክ በዓለም አቀፍ መድረክ የምንሞግተውም። እና በሆነ ወቅት የግብፅ ፕሬዚዳንት አንዋር ሳዳት እንዲህ ብለው ነበር። ኢትዮጵያንም ጨምረው ሌሎች የላይኛው የአባይ ተፋሰስ ሀገራት የትኛውንም ከናይል ወንዝ ጋር በተያያዘ የትኛውንም ስራ ቢጀምሩ በማግስቱ ግብፅ ወረራ ትፈጽማለች በማለት ታሪካዊ የማስፈራራትና ሀገሮችን በስነ ልቦና፣ በጦርነት ስነ ልቦና በመብለጥ ኢትዮጵያን ጨምሮ ኬንያን፣ ሌሎች የላይኛው ተፋሰስ ሀገሮች ተፈጥሯዊ ሀብታቸውን በአግባቡ እንዳይጠቀሙ እጅግ በጣም ተጽዕኖ ሲያደርጉ ነበር። በታሪክም ወደኋላ ሄደት ብለን ካየን 1875፣ 1876 ላይ ኢትዮጵያን ለመውረር ሞክረዋል እና በ1875